የኔ ጨዋ፣ ስለ ሰዎች አትጨነቂ። ከልቤ ነው። ሰዎች ስምሽን እንጂ ታሪክሽን አያውቁትም። ፈገግታሽን እንጂ ህመምሽን አይረዱትም። ውበትሽን አይተውት ሊሆን ይችላል፣ ጠባሳሽን ግን አይመለከቱትም። የአንደበትሽን ቃላቶች ሰምተውት ሊሆን ይችላል። የልቦናሽን እውነት፣ የውስጥሽን ሲቃ ግን መቼም ቢሆን አይረዱትም። ጥሩ ሰራሽ፣ መጥፎም ሰራሽ ሁሌም ቢሆን ይመዝኑሻል። አንቺ ብቻ የራስሽን መንገድ ተከታይ። ስለ ሰዎች አትጨነቂ።
በባለፈው ዓመት ያንኳኳችሁት በር ዘንድሮ ይከፈትላችሁ። እንደገና አታንኳኩ። ባለፈው ያስለቀሳችሁ ዘንድሮ ሳቁበት። ባለፈው ልመና ውስጥ የሆናችሁ ዘንድሮ አግኙ። በባለፈው ዓመት የከፋችሁ ሰዎች ዘንድሮ ደስተኛ ሁኑ። በባለፈው እንቅልፍ ያጣችሁ በዚህ ዓመት እንቅልፍ አግኙ። በባለፈው በሽተኛ የነበራችሁ ጤና ያጣችሁ በዚህ ዓመት ጤናችሁ ይመለስ። በባለፈው ትርፍ ያጣችሁ በዚህ ዓመት ኪሳራ ወጥቶ ትርፍ አግኙ። በባለፈው ዓመት ሰላምና ረፍት ያጣችሁ በዚህ ዓመት ሰላምና ረፍት አትጡ፣ ሰላምና ረፍት አግኙ። በባለፈው ዓመት ስትጠይቁ የነበራችሁ በዚህ ዓመት ይደረግላችሁ። በባለፈው ዓመት ስትፈልጉት የነበረውን በዚህ ዓመት አግኙት። በባለፈው ዓመት ስታለቅሱበት፣ ስታነቡበት፣ ስትከፉበት፣ ስትጨነቁበት የነበረውን በዚህ ዓመት እግዚአብሔር ከሱ ይገላግላችሁ። በባለፈው ዓመት ስትጨነቁበት
የገባኝ አንድ ትልቅ ነገር ቢኖር ከእግዚአብሔር በስጦታ የምቀበለው እንጂ በመብትና በይገባኛል የማገኘው አንዳች ነገር እንደሌለ ነው። እርሱ ልዑል አምላክ ነውና። በሕይወቴ ያጋጠሙኝ ስብራቶች ሁሉ ይህንን ካላገኘው ሞታለሁ ያልኩት ጊዜ ነው። እርሱ ባልቀደመበት መራመድን፣ እርሱ ባልወደደበት መገኘትን እፈራለሁ። እናንተም ባልሆነላችሁ ነገር ላይ አመስግኑ፣ አንተ ሁሌም ትክክል ነህ በሉት። ሰው ቁጡ ከሚሆንበት ነገር አንዱ ፈልጎ ማጣት ነው። የማጣት በረከትን፣ የመገፋት ሕይወትን አጣጥሙ። ስለሆነው ነገር ሁሉ እግዚአብሔር ይመስገን።
ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይ ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል።
ተመችቶኛል። ከጩኸቱ፣ ከግርግሩ፣ ከፉክክሩ፣ ልታይ ከሚባልበት ከፍታ፣ ከዛ ሁሉ ውድድር ብቸኝነቴ ትዝ ብሎኛል። እመኑኝ እኔ በጣም ተመችቶኛል።
እዚህ ጋር ዶሮዬን አጥቤ ያለው። እንደዚህ ካደረኩት በኋላ ትንሽዬ ከርነዋለሁ ማለት ነው። ከዛ ደግሞ ቅመማችን እናደርጋለን። ይኸው እንደዚህ እንከርናታለን። ትንሽ እፍን ካለ በኋላ ደግሞ እናያለን ማለት ነው። የዛሬ ምሳችን እንግዲህ ይህን ይመስላል። እዚህ ጋር ደግሞ ሩዝ ጥደናል። ይኸው እንግዲህ እንደዚህ ነው የሚበላው ማለት ነው። ይኸው እንግዲህ ይሄን ይመስላል። እየደረሰ ነው ምሳችን እና ይሄን ይመስላል። በስመ አብ ወመንፈስ ቅዱስ። ድንች እጨምርበታለሁ። ያው አረቦች ስለሚወዱ ማለት ነው። ይኸውላችሁ እንግዲህ አሁን ጨርሻለሁ። ይህን ይመስላል ማለት ነው የዛሬው ምሳችን። እና ውድ ከተመልካቾቼ የቃል ቤተሰቦቼ subscribe፣ like፣ comment አስተያየታችሁን ጻፉልኝ፣ አበረታቱኝ። እና እንግዲህ የዛሬው ውሎዬ ደግሞ ይሄን ይመስላል። እና በተረፈ ሰላማችሁ ብዝት ይበልልኝ ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። በክርስቶስ ፍቅር ብዝት ይበልልኝ። እወዳችኋለሁ። Subscribe ለምታደርጉኝ አመሰግናለሁ። ላላደረጋችሁ ደግሞ subscribe አድርጉኝ። መልካምነት ለራስ ነው ላለው ማለት ነው። በተረፈ መልካም ቀን ይሁንላችሁ። ያው ምሳ ሰርተን ጨርሰናል ማለት ነው። እግዚአብሔር ይመስገን። ያው እዚህ ሀገር ቶሎ ነው ምሳ የሚሰራው። ግን ደግሞ በእናንተ አካባቢ ባላቅም በያላችሁበት ዞሮ ዞሮ ሰላማችሁ ይብዛ ብያለሁ። ሰላም ዋሉልኝ።